بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم وله كل شيء፣ ሁሉ ነገር የእርሱ ብቻ ነው ይላል ርዕሳችን። ክፍል 2ን ለመቃኘት ተገናኝተናል። ሱረቱ ነምልን ነው እየቃኘን ያለ ነው። ሱረቱ ነምል የጉንዳኒቱ ምዕራፍ ትባላለች። ቁርአን ውስጥ አይታችሁ ከሆነ በእንስሳ የተሰየሙ ብዙ ሱራዎች አሉ። ሱረቱል በቀራ በላም ነው የተሰየመችው። ሱረቱል ነሕል ምዕራፍ 16 በንብ ነው። ሱረቱ ነምል ምዕራፍ 27 በጉንዳን ነው። ሱረቱል አንከቡት ምዕራፍ 29 በሸረሪት ነው። እያንዳንዱ ቁርአን ውስጥ ሱረቱ ነምል፣ ሱረቱል አንከቡት፣ ሱረቱል በቀራ እያንዳንዱ ሱራ የተሰየመበት ስያሜ ከጀርባው ጥበብ አለ። ይህንን ጥበብ ደግሞ የጉንዳኒቷ ምዕራፍ የተባለችው ሱራ ሱረቱ ነምል ላይ ውብ በሆነ መንገድ ነው ማሳያችሁ፣ ግን ዛሬ አይደለም። ተሽቢቅ ነው፣ ልብ ማንጠልጠል እንለዋለን። ተሽቢቅ ነው የምናደርጋችሁ፣ ዛሬ አልናገርም። ሱረቱ ነምል 17ኛው አያ ላይ ስንመጣ ሱሌይማንና ወታደሮቹ حتى إذا أتوا على واد النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። ሱረቱ ነምል የተባለችው አንዱ እዚህ ላይ ነምል የሚል ስላለ ነው። ግን ነምል የሚለው ቃል ብቻ ስለተገኘ ነው ወይ ሱረቱ ነምል የተባለው? አይደለም። There is a deep wisdom behind it። ከጀርባው ጥልቅ የሆነ ጥበብ ነው ያለው። ወንድሞች እህቶች፣ አንዳንዶችን ይገርመኛል። ቁርአንን ሳያውቁ የሚተቹ ሰዎች አሉ። እንደ ትንሽ እውቀት እንኳን ኖሯቸው ቢሆን እሺ፣ intellectual የሆነ question ቢሆን፣ ምሁራዊ የሆነ ጥያቄ ቢሆን ያስኬዳል ትላለህ። ግን የላም ምዕራፍ አለ ብሎ ከት ብሎ የሚስቅ አለ። ሙስሊም ያልሆነ ጠብዓን ማለት ነው። ሱረቱ ነምል የጉንዳኒቷ ምዕራፍ እንዴት የጉንዳን ምዕራፍ ይባላል ብሎ ሰቅሰቅ ብሎ ከፍቶት የሚያለቅስም አለ። ግን ሆዱንም ቆረጠው ራሱንም አመመው። እያንዳንዱ ግን ቁርአን ውስጥ ሱረቱ ነምል፣ ሱረቱል አንከቡት ጥበብ አለው። ለምሳሌ ሱረቱ ነምል የተባለችበት ምክንያት ጉንዳን ከሰው ጋር ጥብቅ የሆነ ትስስር ስላላትና ሰዎች ሙእሚኖች ከሱረቱ ነምል ማለትም ከነምል ከጉንዳን መውሰድ የሚገባን ብዙ ጥበብ ስላለ ነው። ይህ ጥበብ ምንድን ነው? ዛሬ አልናገርም። لكل شيء عنده وقت፣ ያኔ ለሁሉ ነገር ጊዜ አለው። ጊዜው ላይ ስንደርስ በደንብ እናብራራለን። እኛ ግን ዛሬ ከመጀመሪያው አያ እንጀምራለን። بسم الله الرحمن الرحيم። ጣሲን። እንግዲህ ጣሲን ሶስት ሱራዎች አሉ። ሱረቱ ሹዓራ፣ ሱረቱ ነምል፣ ሱረቱል ቀሰስ። እነዚህ ሶስት ሱራዎች ቡድን ናቸው፣ እንደ አንድ ቡድን ናቸው። ሱረቱ ሹዓራ ስትጀምር بسم الله الرحمن الرحيم ጣሲን ሚም ነው የሚለው። طاسيم تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين። ሱረቱል ነምል ስትጀምር ጣሲን፣ ሱረቱል ቀሰስ طاسيم تلك آيات الكتاب المبين። ሶስቱ ሱራዎች ጣሲሚም፣ ጣሲን፣ ጣሲሚም ነው የሚሉት። ሶስቱ አንድ ቡድን ናቸው። ሶስቱም ሱራዎች መጀመሪያቸው ስለ ቁርአን ያወራል፣ መጨረሻቸውም ስለ ቁርአን ያወራል። ለዛ ነው ሱረቱ ሹዓራን ብትከፍቱ፣ ሱረቱ ሹዓራ ማለት ያኔ ከሱረቱ ነምል በፊት ያለችው ሱራ ከቁጥር 92 ጀምሮ ስለ ቁርአን ያወራል። አላህ በጣም ረጅም አያ ነው ስለ ቁርአን የሚያወራው። ባልተረጉምላችሁም ዝም ብዬ ብቻ አነብላችኋለሁ። بسم الله الرحمن الرحيم وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين وإنه لفي زبر الأولين أولم يكن لهم آية أن يعلمه علماء بني إسرائيل ولو نزلناه على بعض الأعجمين فقرأه عليهم ما كانوا به مؤمنين كذلك سلكناه في قلوب المجرمين لا يؤمنون به حتى يروا العذاب الأليم فيأتيهم بغتة وهم لا يشعرون እያለ ስለ ቁርአን የሁሉ የሚያወራው። በቃ ባጭሩ ቁርአን በጅብሪል ዓለይሂ ሰላም አማካኝነት በነብዩ ልቦና እንዳረፈ፣ በአረበኛ ቋንቋ እንደወረደ፣ ከዓለማቱ ከጌታ ከአላህ ዘንድ እንደመጣ ያወራል።
የሚገርመው ሱረቱ ሹዓራ ስትከፍቱት 210ኛው አያ ነው እስከ 212ኛው ስለ ቁርአን ነው የሚያወራው። وما تنزلت به الشياطين፣ ቁርአንን ሸያጢን አላወረዱትም። وما ينبغي لهم አይገባቸውም። وما يستطيعون አይችሉትም። أصلا ሲጀመር ሸያጢኖች إنهم عن السمع لمعزولون። ይህ ሁሉ ስለ ቁርአን ሱረቱ ሹዓራ። تأتي سورة النمل بعدها تتحدث من البداية عن القرآن الكريم. هذه الوجه الارتباط عظيمة وجميلة። በአማረ መንገድ ሱረቱ ነምልና ሱረቱ ሹዓራ የሚተሳሰሩት በዚህ መንገድ። ሱረቱ ሹዓራ ስለ ቁርአን አውርታለች። Okay፣ የቁርአን ግቡ ምንድን ነው? Okay፣ ገብቶኛል። እሺ፣ ሸያጢን አላወረደውም፣ አይገባቸውም። Okay, good፣ ከአላህ ዘንድ ነው የወረደው። Okay፣ መልካም። ግን ምንድን ነው what ቁርአን የሚጫወተው ሚና ምንድን ነው? ሱረቱ ነምል ትቀበልና طس تلك آيات القرآن وكتاب مبين by the way هدى وبشرى للمؤمنين። ቁርአን የሚጫወተው ሚና ሁዳና ቡሽራ ነው። ለማ? للمؤمنين ለአማኞች። አያቸው። ሱረቱ ነምል ስትጨርስ ስለምን ታወራለች? ስለ ቁርአን። وأن أتلو القرآن ቁርአንን እንድቀራ ታዝዣለሁ ይላሉ ነቢ ስ ሰለም። ሁለተኛ وأن أتلو القرآن ቁርአንን እንድከተል ታዝዣለሁ። እኛ የታዘዝነው ቁርአን እንድንቀራ ነው። እኛ ቁርአንን እንድንከተል ነው የታዘዝነው። ዓለምን ሁሉ የምናይበት መነጽር ቁርአን እንዲሆን ነው ቁርአን ያዘዘን። ዓለምን የምናየው የሚታየውንም የማይታየውንም ዓለም የምንረዳው በቁርአን መነጽር ነው። በቁርአን መነጽር ዓለምን የምንረዳ ሁላችንንም አላህ ያደርገን። ለማንኛውም ሱረቱ ነምል ስትጀምር ስለ ቁርአን ነው፣ ስትጨርስም ስለ ቁርአን ነው። ሱረቱ ነምልና ሱረቱ ሹዓራም ሱረቱ ሹዓራ ስትጨርስ ስለ ቁርአን ነው፣ ነምል ስትጀምር ስለ ቁርአን ነው። በነገራችን ላይ ለምንድን ነው አብዛኛው የቁርአን ሱራ ሲጀምር ስለ ቁርአን ነው የሚያወራው? ألف لام ميم ذلك الكتاب لا ريب فيه هدى للمتقين ሱረቱል በቀራ። ሱረቱ ካፍ الحمد لله الذي أنزل على عبده الكتاب። ሱረቱ ያሲን يس والقرآن الكريم። طه ما أنزلنا عليك القرآن لتشقى። قاف والقرآن المجيد። صاد والقرآن ذي الذكر። እንዴ፣ تنزيل الكتاب من الله العزيز الحكيم። حم تنزيل الكتاب من الله العزيز العليم። ሱረቱ ጋፊር፣ ሱረቱ ዙመር፣ ሱረቱ ሷድ፣ ሱረቱ ቃፍ። አሁን በሙሉ የጠቀስኳቸው ሱራዎች አብዛኛው ሱራ ሲጀምር ስለምንድን ነው የሚያወራው? ስለ ቁርአን ነው የሚያወራው። ለምን? أعجبني أحد المفسرين قال يعني كلام جميل፣ በጣም ውብ የሆነ ምላሽ ሲሰጥ አስተዋልኩኝ። አንድ ሙፈሲር ምን ይላሉ? ቁርአን አብዛኛው መክፈቻውን በቁርአን ያደረገው አብዛኛው ሱራ ላይ لأنه لا يوجد الحياة بدون قرآن። الله أكبر። ያለ ቁርአን ህይወት ስለሌለ ነው አብዛኛው ሱራ በቁርአን የጀመረው ይላል። سبحان الله። ደግሞ لا يوجد الحياة أصلا بدون القرآن الكريم። ቁርአን የሌለበት ህይወት ህይወት አይደለም፣ አካል ነው የሚንቀሳቀሰው። ያለ ቁርአን ህይወት ስለሌለ አብዛኛው ሱራ ሲጀምር ስለ ቁርአን በማውራት ነው የሚጀምረው። ሐሚም ቤተሰቦችን ተመልከቱ። ሰባቱም ሱራዎች ስለ ቁርአን ነው። ሱረቱ ዙመር ስለ ቁርአን ነው። ሷድ ስለ ቁርአን ነው። ያሲን ስለ ቁርአን ነው። ጣሃ ስለ ቁርአን ነው። ቃፍ ስለ ቁርአን ነው። ያ አላህ፣ በቀራ ስለ ቁርአን ነው። ካፍ ስለ ቁርአን ነው። ለዛ ነው እኮ እኛ ከቁርአን ውጭ ህይወት ስለሌለ ነው ይህንን ሱራ ዛሬ እየተነጋገርን ያለ ነው። አላህ በቁርአን ህይወታችንን ይባርክልን። ሱረቱ ነምልም ስትጀምር ስለ ቁርአን ነው የምትጀምረው።